ቅዱሳን ክብር ለእግዚአብሔር ይሁን። እንዴት ናችሁ? ሰላም ናችሁ? ሰላም ይብዛላችሁ። እግዚአብሔር በጎ ፈቃድ ሆኖ ዛሬ በእናንተ ፊት ተገኝቻለሁ። ይሄ የኔ የወንጌላዊ ያሲን የኛ YouTube ገጽ ነው። Share አርጉ፣ like አርጉ፣ subscribe አርጉ፣ ለሌሎች መልእክቱ እንዲደርስ አድርጉ። በጣም እንደምወዳችሁ ታውቃላችሁ። ዛሬም እንዲሁ አልመጣሁም። አንድ የእግዚአብሔር ቃል መጽሐፍ ቅዱስ ክፍል ላስተምራችሁ፣ ላካፍላችሁ መጥቻለሁ። በጣም እንደምወዳችሁ እናንተም ታውቃላችሁ። ወደ እግዚአብሔር ቃል እንምጣ። ፊልጵስዩስ መልእክት ምዕራፍ 2 ቁጥር 14 እስከ 17 ድረስ ያለውን አነባለሁ። እንደዚህ ይላል። በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውር የሌለባችሁ የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ ይላል። ይህንን የእግዚአብሔር ቃል እግዚአብሔር ለእኛ ለበረከት እንዲያደርግ እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ ስለ ሁሉ ክብር ምስጋና ላንተ ይሁን። ቃልን አስተምረን፣ ኢየሱስን አክብር፣ በኢየሱስ ስም አሜን። እንግዲህ ከዚህ መጽሐፍ ቅዱስ ክፍል ዛሬ የማካፍላችሁ ሀሳብ ቢኖር ይህን የእግዚአብሔር ቃል ሐዋርያው ጳውሎስ ለፊልጵስዩስ ሰዎች መልእክቱን በሚያስተላልፍበት ጊዜ የፊልጵስዩስ ሰዎች የሰሜኑ ግሪክ የመቄዶንያ ዋና ከተማ ላይ የሚኖሩ ቅዱሳን ናቸው። ብዙ ቁጥር ያላቸው ሰዎች እዛ አሉ። ከነኛ መካከል ጌታ ኢየሱስ ክርስቶስን አምኖ የተቀበሉ ሰዎች በፍልስፍና፣ በክፉ ሐሳብ፣ በጠማማ ትውልድ ተከቦ ለሚኖሩቱ የእግዚአብሔርን ቃል ሲናገር ሐዋርያው ጳውሎስ ከእግዚአብሔር የተቀበለውን መልእክት እንደዚህ ብሏል። ዛሬ እኛም በክፉና በጠማማ ትውልድ መካከል በምናደርገው እንቅስቃሴ እንዴት መኖር አለብን፣ እንዴት ማሳለፍ አለብን ለሚለው ሶስት ነገሮች ይናገራል። አንደኛ፣ ክፉና ጠማማ ትውልድ መካከል እኛ መኖር የሚገባው ሕይወት አንደኛው እንደ እግዚአብሔር ልጆች መታየት ነው። እዚህ የእግዚአብሔር ልጆች እንድትሆኑ ይላል። ክፉ ትውልድ አለ፣ ጠማማ ትውልድ አለ፣ በፍልስፍና የተሞላ በተለያዩ በዓለም ቆሻሻ ውስጥ የገባ ትውልድ አለ። እኛ ደግሞ ቅዱሳን ክርስቲያኖች፣ አማኞች፣ በክርስቶስ ኢየሱስ አምነን የዳንን ሰዎች መገኘት መታየት ያለብን ሕይወት የእግዚአብሔር ልጅነት ነው። ወንድሞቼና እህቶቼ ዛሬ እንደ እግዚአብሔር አገልጋይ የእግዚአብሔር እውነት ላካፍላችሁ እፈልጋለሁ። በአካሄዳችሁ፣ በአስተሳሰባችሁ፣ በአነጋገራችሁ፣ በሕይወታችሁ፣ በከተማ ቢሆን በገጠር፣ በኮሌጅ፣ በ high school፣ በትምህርት ቤት፣ በገበያ፣ በንግዱ ማህበረሰብ መካከል፣ በፖለቲካ ቢሮ እንደ እግዚአብሔር ልጆች ቅዱሳን እንድትገለጡ የእግዚአብሔር ቃል ያሳስባል። እኔም እመክራችኋለሁ። ሁለተኛ፣ እኛ ቅዱሳን አማኞች መታየት ያለበት ሕይወት በክፉና ጠማማ ትውልድ መካከል መታየት ያለብን ሕይወት ምንድን ነው? የሕይወትን ቃል እያቀረባችሁ ይላል። የሕይወትን ቃል ለትውልድ ማቅረብ ነው። ይህ ሕያው ቃል የእግዚአብሔር ቃል ዘመን ዘለል ነው። ታሪክ ዘለል ነው። እውቀት ዘለል ነው። ከተማ ዘለል ነው። ታሪክ ዘለል ነው። የሰው ሕይወት ዘለል ነው። የሰው ሕይወት ሁሉ አጭር ነው። ሰው የሚያደርገው ነገር ሁሉ ፋሽን ነው፣ ያልፋል። ይሄ የእግዚአብሔር ቃል ደግሞ ለዘላለም የማያልፍ፣ ለዘላለም የሚኖር፣ ሕይወትን የሚሰጥ የእግዚአብሔር ቃል ነው። ስለዚህ የእግዚአብሔርን ቃል ለትውልድ እንድታቀርቡ፣ በፍልስፍና ለተሞላው ዓለም፣ በተለያዩ ሁኔታ ለተያዘው ዓለም ሕያው የሆነውን የእግዚአብሔር ቃል እንድታቀርቡ እላለሁ። የእግዚአብሔር ቃል ስለሚል ማለት ነው። ስለዚህ ወንድሞቼና እህቶቼ ሆይ ሕያው የእግዚአብሔር ቃል በከተማ ቢሆን በገጠር በምትኖሩበት ማህበረሰብ መካከል የእግዚአብሔርን ቃል እንድታቀርቡ፣ እንድታሳዩ፣ ለትውልድ ሁሉ የእግዚአብሔር ቃል የቃሉን መልእክት እንድታቀርቡ ዘንድ እንደ እግዚአብሔር ቃል ይላል። ሶስተኛ፣ በክፉና ጠማማ ትውልድ መካከል መታየት ያለበት ሕይወት ቢኖር ሶስተኛው እንደ ብርሃን ትታያላችሁ ይላል። እዚህ ቁጥር 16 ላይ እንደ ብርሃን፣ እኛ ጨለማ አይደለንም፣ ወደ ዘላለም ብርሃን የወጣንን፣ እኛ ከጨለማ በክርስቶስ ኢየሱስ ወደሚደነቅ ብርሃን የወጣንን፣ እኛ የኢየሱስ ክርስቶስ ተከታዮች ብርሃን ነን። ስለዚህ ወንድሞችና እህቶቼ ሆይ ቅዱሳን በሙሉ እንደ ብርሃን እንድትታዩ፣ ብርሃን ይታያል። ብርሃንን ጨለማ አይደብቅም። ብርሃንን ጨለማ አይሸፍነው። ብርሃንን ጨለማ አይከድነው። እኛ የእግዚአብሔር ልጆች ነን። በከተማ ቢሆን በገጠር በምታደርጉት ሕይወት እንደ ብርሃን እንድትታዩ ይላል የእግዚአብሔር ቃል። እኛ እንድንታይ የተጠራነው እንደ ብርሃን እንድንታይ ነው። ስለዚህ ወንድሞቼና እህቶቼ ሆይ እኛ የዓለም ብርሃን ነን። እዚህ ደግሞ እንደ ብርሃን እንድትታዩ ይላል። ስለዚህ በጌታ ቃል እመክራችኋለሁ፣ እንደ ብርሃን ታዩ፣ አትደበቁ። ብርሃን በጨለማ ውስጥ አይደበቅም፣ ይታያል።
ብርሃን የጨለማ መድኃኒት ነው። እናንተ ወንድሞቼና እህቶቼ ሆይ፣ በጨለማው ዓለም ውስጥ ብርሃናችሁን ይዛችሁ ግቡ፣ ተገለጡ፣ መድኃኒትነታችሁ ይታይ። እንደምወዳችሁ ታውቃላችሁ። በጣም እወዳችኋለሁ። ሶስት ነገር እንዳትረሱ። እንዴት መመላለስ፣ እንዴት መሆን አለብን? አንደኛ እንደ እግዚአብሔር ልጆች፣ ሁለተኛ የሕይወት ቃልን በማቅረብ፣ ሶስተኛ እንደ ብርሃን መታየት። ይሄ የእግዚአብሔር ቃል ሕያው መልእክት ነውና ተቀበሉ፣ share አርጉ፣ like አርጉ፣ subscribe አርጉ። እወዳችኋለሁ። ተባረኩልኝ።